ንስር ዕድሜው 70 ነው። 70ውንም ሙሉ ተመሳሳይ ህይወት አይቀጥልም። 35 እስከ 40 ባለው የሆነ ከባድ ችግር ይገጥመዋል። አምስት ነገር ነው እንደ ንስር በክንፍ ይወጣሉ፣ አንድ፣ ይሮጣሉ፣ ሁለት፣ አይታክቱም፣ ሶስት፣ ይሄዳሉ፣ አራት፣ አይደክሙም፣ አምስት። መውጣት አለባችሁ ወደ ተራራ። ቤታችሁን መስራት አለባችሁ። ከእግዚአብሔር ጋር ያላችሁን ህብረት፣ በጸሎት ከእግዚአብሔር ጋር ያላችሁን ህብረት፣ ከቃሉ ጋር ያላችሁን ህብረት እግዚአብሔር ዛሬ ማታ ያድስላችሁ በኢየሱስ። እንደ ንስር በክንፍ። አዳማዊ ማንነታችን እስካልተሰቀለ ድረስ ክርስቶስ ኢየሱስ በእኛ ሊታይ አይችልም። እውነተኛ አገልግሎት ራስን ማሳየት ሳይሆን ክርስቶስን ማሳየት ነው። የክርስትና ትርጉሙ እሱ። እንደ ንስር መውጣት ይጀምሩ። እንደ ንስር መብረር ይጀምሩ። እንደ ንስር በከፍታ መሄድ ይጀምሩ። አልላቀቅ ያለው ነገር፣ አልቆረጥ ያለው ነገር ከህይወታቸው ላይ ይራገፍ፣ ይራገፍ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን። እግዚአብሔርን በእምነት መጠባበቅ የሚል ትምህርት ነው ማስተምራችሁ። እስቲ በደንብ ተናገሩ። እግዚአብሔርን በእምነት መጠባበቅ በሉ እስቲ ንገሩት ለአንድ ለሶስት ሰው፣ እግዚአብሔርን በእምነት ተጠባበቀው በሉት። ማንን አልኳችሁ? አጎታችሁን፣ እናት አባቶቻችሁን፣ ጓደኞቻችሁን፣ ውጭ ያሉ ዘመዶቻችሁን፣ ማንን? ከአፋችሁ ከልባችሁ እስቲ እግዚአብሔርን በሉ እስቲ። አምናለሁ ይህን ትምህርት እየተማራችሁ ብዙዎቻችሁ እግዚአብሔር በዚህ ቃል ውስጥ ታሪካችሁን ይቀይረዋል። የብዙዎቻችሁ የህይወታችሁ፣ የአገልግሎት፣ የትዳር፣ የኑሮ፣ የቢዝነስ ኃይላችሁን እግዚአብሔር ዛሬ የሚያድስበት ቀን ነው።
አሜን።
እስቲ እግዚአብሔር በሉ እስቲ።
እግዚአብሔር
ነገሬን ሁሉ ያድሰዋል በሉ እስቲ።
ነገሬን ሁሉ ያድሰዋል።
የሚያምን ሰው ጮሆ አሜን ይበል እስቲ።
አሜን።
በቃ ይሄን መንፈስ እግዚአብሔር ተናገራቸው ብሎኛል። ዛሬ ብዙዎቻችሁ ብዙ ነገሮቻችሁን አራግፋችሁ ታድሳችሁ በደስታ ከዚህ ቤት ትወጣላችሁ።
አሜን።
እስቲ እግዚአብሔር በሉ እስቲ።
እግዚአብሔር ህይወቴን ያድሰዋል።
ህይወቴን ያድሰዋል፣ አገልግሎቴን ያድሰዋል፣ ትዳሬን ያድሰዋል፣ ቢዝነሴን ያድሰዋል።
አገልግሎቴን ያድሰዋል። ትዳሬን ያድሰዋል። ቢዝነሴን ያድሰዋል።
በኢየሱስ ክርስቶስ ስም የታድሶ መንፈስ ቤታችሁ ይግባ።
አሜን።
ኢሳይያስ 40 ቁጥር 31 እግዚአብሔርን በመተማመን፣ መደበኛው ትርጉም ደግሞ እግዚአብሔርን ተስፋ በማድረግ የሚጠባበቁ ግን ኃይላቸውን ምን ያደርጋሉ? እነማን ናቸው ኃይላቸውን የሚያድሱት? እግዚአብሔርን የሚተማመኑ። የሚገርም ነው። እግዚአብሔርን የሚያምኑ ብቻ አይደለም፣ እግዚአብሔርን በመተማመን የሚጠባበቁ። እየሰማችሁ ነው። እግዚአብሔርን ለአንድ ነገር ብቻ የሚያምኑ አይደለም። ሁል ጊዜ የነዚህ ሰዎች ስራቸው እግዚአብሔርን በማመን መጠባበቅ ነው። እግዚአብሔርን ተስፋ በማድረግ መጠባበቅ ነው። ማንን አልኳችሁ? እግዚአብሔርን ይጠባበቃሉ። እነዚህ አይነት ሰዎች ሁል ጊዜ ስታያቸው በመጠባበቅ ላይ ናቸው። የሚጠብቅ ሰው ደግሞ አይተኛም፣ አያንቀላፋም። ሁል ጊዜ የነቃ ሰው ነው። ሁል ጊዜ የተዘጋጀ ሰው ነው። ይሄ መንፈስ ይግባባችሁ በኢየሱስ።
አሜን።
ለሆነ ጊዜ እግዚአብሔርን ጠብቀ በቃ ትቶኛል ታቆማለህ። እግዚአብሔር እንደዛ አይነት ሰው አይፈልግም። እስከ መጨረሻው እግዚአብሔር የሚያስጨርሰውን ሰው ይፈልጋል። እግዚአብሔርን አስጨርሰው በሉት እስቲ።
እግዚአብሔርን አስጨርሰው።
አንተ ብቻ ጨርሰህ አትቁም በሉት እስቲ።
አንተ ብቻ ጨርሰህ
የኛ ስራ እኛ ነን ጨርሰን የምናቆመው፣ እግዚአብሔርን አናስጨርሰውም። እግዚአብሔርን ተስፋ በማድረግ እግዚአብሔርን በመተማመን ኃይላቸውን ያድሳሉ ካለ በኋላ እንደ ንስር አምስት ነገር ነው እንደ ንስር በክንፍ ይወጣሉ፣ አንድ፣ ይሮጣሉ፣ ሁለት፣ አይታክቱም፣ ሶስት፣ ይሄዳሉ፣ አራት፣ አይደክሙም፣ አምስት። በኢየሱስ ስም ይሆንላችሁ።
አሜን።
ድገመው የአሁኑን ቃል።
እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ።
እሺ እሺ። እንዳበደ ሰው አሜን እያልክ ውሰደው ለራስህ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ ይወጣሉ፣ አይታክቱም፣ ይሄ መንፈስ ይግባባችሁ በኢየሱስ።
ይሮጣሉ፣ ይወጣሉ፣ አይታክቱም፣ ይሄዳሉ። አሜን።
አሁን የምፈልገው መንፈሱን እንድትቀበሉት ሰልሰው ድገመው እንደገና እስቲ።
እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ።
እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። ኡቻ ማርቴኒያ ካላቫሪያ ባሳታሪያ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አንድ ሰው ረገጥ አድርጎ አሜን ሲል ይሁንለት።
ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። አሜን። ሜዛካቶንዳ ሮሲያ።
ቁጭ በሉ ውስጥ ወይ ወይ ወይ፣ ይሄ ነው መልእክታችሁ ዛሬ።
አሜን፣ አሜን፣ አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ያዙ አንዳንድ ሰው እንደ ነቢይ አይን አይኑን እያያችሁ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ በሉት።
ኃይላቸውን ያድሳሉ።
ከዛስ?
እንደ ንስር በክንፍ ይወጣሉ፣
ንገሩት።
ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም።
ድገመው። መንፈስ እስኪገባባችሁ ያዙት፣ አጠገባችኋል።
ገና ኮቶንዶ።
ተናገረው እስቲ።
እግዚአብሔርን በመተማመን
ንገሩት።
የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣
አቻጃ ካባ እንደ ንስር በክንፍ ይሮጣል፣ አይታክቱም፣ ይሄዳሉ፣ አይደክሙም።
ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም፣ ሻራሳ ካታሪያ ባህላ።
ዛሬ ይሄ ቃል በአንድ ሰው ቤት በኢየሱስ ስም ይሆናል።
ካዲያስ እና ማዛራዞ ነከተረ።
እግዚአብሔር ነው ይሄን መልእክት የሰጠኝ። ከዚህ መንፈስና ቅባት ጋር ተገናኝቶ የሚወጣ ሰው አለ ዛሬ።
አሜን።
ይኸውልህ እንትኑን ድገመው ባካቸው፣ ድገመው ዛሬ። አያያያያያይ እግዚአብሔርን መተማመን
መተማመን የሚጠባበቁ ግን
የሚጠባበቁ ግን እርሱን ልዑሉን እጅግ የተፈራውን ቅዱሱን አምላክ ሰማይን ምድርን ሰማይ ሰማያትን በምድር ላይ የምናያቸውንም የማናያቸውንን ፍጥረታት ሁሉ የፈጠረን አምላክ ሰማይ ዙፋኑ የሆነውን ምድር የእግሩ መረገጫ የሆነውን እነ ኪሩቤል እነ ሱራፌል ቅዱስ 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 እያሉ የሚያመልኩትን እሱን የአባቶችን አምላክ የአብርሃምን አምላክ የይስሐቅን አምላክ የያዕቆብን አምላክ የሐዋርያት የነቢያትን አምላክ የጌታ የኢየሱስ ክርስቶስ አምላክና አባት
ካታራሳካታና
እሱን በመተማመን የሚጠባበቁ አጃቻ ኃይላቸውን ምን ያደርጋሉ?
ያድሳሉ።
ከዛ አስቀጥሎ ምን ይላል?
እንደ ንስር በክንፍ ይወጣሉ።
ምን ይሆናሉ? ምን ይሆናሉ?
ይወጣሉ።
እስቲ ይወጣሉ በሉ እስቲ።
ይወጣሉ።
ዛሬ ከተያዛችሁበት ከታሰራችሁበት ሰውና ሰይጣን ቆልፎ ካስቀመጣችሁ ነገር ውስጥ ዛሬ አፈትልካችሁ ትወጣላችሁ።
ዛኩሴ አሜን። ባጋራራቦስ።
ነፍሴ ከአዳኞች ወጥመድ አመለጠች እንደሚለው ቃል ዛሬ ታመልጣላችሁ በኢየሱስ።
አሜን።
ከወጡ በኋላ ምን ይሆናሉ ነው የሚለው። ዛሬ ሩጫም ይጀምራል። በቃ
አሜን።
የህይወት፣ የአገልግሎት፣ የትዳር፣ የኑሮ፣ የቢዝነስ፣ በትምህርት አቅጣጫ፣ በፖለቲካ አቅጣጫ ሩጫ የሚጀምር ሰው አለ ዛሬ ማታ። ከዛ አስቀጥሎ ምን ይላል?
አይታክቱም።
ያው የሚገርም እኮ ነው። ይወጣሉ አለ፣ ይሮጣሉ አለ። ሮጠው አይደክሙም፣ አይታክቱም። ምን ማለት ነው? አይሰለቻችሁም።
ንገሩት፣ በኢየሱስ ክርስቶስ ስም ትቆማለህ ለሚለው መንፈስ አጠገባችኋል፣ አልታክትም በሉት ውስጥ።
አልታክትም።
እግዚአብሔር ኃይሌ ነው በሉት ውስጥ።
እግዚአብሔር ኃይሌ ነው።
እግሮቼን እንደ ዋላ እግሮች ያደርጋቸዋል በሉት ውስጥ።
እግሮቼን እንደ ዋላ እግሮች ያደርጋቸዋል።
በከፍታዎች ላይ ያስኬደኛል በሉት ውስጥ።
ከፍታዎች ላይ ያስኬደኛል።
አሜን ለሚል በኢየሱስ ስም ይሁንለት። ቁጭ በሉ። ከዛ አስቀጥሎ ምን ይላል?
ይሄዳሉ።
ይኸው በቃ ምን ይሆናሉ? በተለይ ኢትዮጵያ ውስጥ ያለው መንፈስ ሲሳካል የማይወድ፣ ስትወጣ ይሄ በቃ ይሄዳሉ። ንገሩት፣ እሄዳለሁ በሉት።
እሄዳለሁ።
በቃ ሂድ ነው የተባልኩት በሉት።
ሂድ ነው የተባልኩት።
ትሄዳለህ። ሹማራባ ይሄዳል። ዛሬ የሆነ ፕሮግራም የሚጫንበት ሰው አለ። ደባራ ሳታሪያ እግዚአብሔር የሆነ ፕሮግራም የሚጭንበት ሰው አለ ዛሬ። ጩና አሜን ብለው ውሰድ እስቲ በቃ። እንደ ማጅላል ዝም ብለህ አትዞርም። የሰማይ ፕሮግራም ይጫን አቼ
ሱፍርናሃስ ሃሌሉያ።
ንገሩት፣ የሰማይ ፕሮግራም ይጫንብኛል በሉ እስቲ።
የሰማይ ፕሮግራም ይጫንብኛል።
እሄዳለሁ በሉ እስቲ።
እሄዳለሁ።
እሄዳለሁ። እዚህ አጠገብ ያለው ሰው ስታየው ተራ ሰው ሊመስል ይችላል። ምንም አይጠቅም ሊመስል ይችላል። ነገ በባትሪ የሚፈለጉ ልጆች አሉ። የመፍትሄ ልጆች አሉ። እዚህ ውስጥ ሐዋርያቶች አሉ፣ ነቢያቶች አሉ፣ ፓስተሮች አሉ፣ ዓለም አቀፍ የሆኑ ወንጌላውያን አሉ በዚህ ቤት። አሜን ብለህ ውሰድ በኢየሱስ።
አሜን።
ንገሩት፣ እሄዳለሁ በሉት እስቲ።
እሄዳለሁ።
የሰማይ ፕሮግራም ይጫንብኛል በሉት እስቲ።
የሰማይ ፕሮግራም ይጫንብኛል።
በዓላማ ወደዚህ ዓለም መጥቻለሁ በሉት እስቲ።
በዓላማ ወደዚህ ዓለም መጥቻለሁ።
እንደ ተቀመጣችሁ እጃችሁን አንሱ። አንድ ባርኮት ልባርካችሁ። የምትኖሩለት የምትሞቱለትን ዓላማ ራእይ እግዚአብሔር ይስጣችሁ ዛሬ።
አሜን። ላሃሱ ካታራሱ
ዝም ብላችሁ እንደነንትና ወጣው ገባው ሳይሆን የምትኖርለትን ዓላማ ታውቀዋለህ። የምትሞትለትን ዓላማ ታውቀዋለህ። ዋጋ የምትከፍልለትን ዓላማ ታውቀዋለህ።
አሜን። ራጋዳጋባስ
አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
ቁጭ በሉ። አሜን አሜን።
አሜን።
ልጆች ሆነን ገና የእግዚአብሔር ነገር በርቶልን ብዙዎች ምንድን ነው እንደዚህ ታካብዳለህ? ምን ቀለላ no, ያየሁትን ነገር አይቼዋለሁ። የገባኝ ነገር ገብቶኛል።
ቶንዶ
ዓለም የራሷን ፕሮግራም በእናንተ ላይ አትጭንበት።
አሜን።
ሰይጣን የእርሱን ፕሮግራም በእናንተ ላይ አይጭንባችሁም። የሰማይ አምላክ እግዚአብሔር ፕሮግራሙን በእናንተ ላይ ይጭንባችኋል።
አሜን።
እሄዳለሁ በሉ እስቲ፣ እሄዳለሁ። ኢሳይያስ ላከኝ እንዳለ ወደ ሰሜን፣ ወደ ደቡብ፣ ወደ ምዕራብ፣ ወደ ምስራቅ፣ ወደ አፍሪካ፣ ወደ አውሮፓ፣ ወደ ኤሽያ፣ ወደ አውስትራሊያ፣ ወደ ካናዳ ወንጌል ይዘን እንሄዳለን። ሃሌሉያ! እስቲ ወንጌል በሉ እስቲ ወንጌል። ቁጭ በሉ። ወንጌል ይዘን እንሄዳለን። ሰዓቱ አልቋል። ጊዜው አልቋል። ይሄዳሉ።
ማሶራ ሳካታ ባህዲስ ፌላ ካታራሱና ሀደከቴን ራባጋዳጋባሃስ አሜን።
ኢየሱስ ጌታ ነው። ምንም ያማረ ውድ መኪና ብትገዙ ነዳጅ ካለቀ ነዳጅ መኪናው ይቆማል፣ ይቆማል፣ መሄድ አይችልም። ዛሬ እግዚአብሔር የሰማይ ኃይል ይሞላችኋል።
አሜን።
ኃይላችሁን እግዚአብሔር ያድሰዋል በኢየሱስ።
አሜን።
እንደ ንስር፣ እስቲ እንደ ንስር በሉ እስቲ።
እንደ ንስር።
የሚገርምም ይሄዳሉ የሚለውም እንደ ንስር ነው። ማካባ አሜን አሜን።
አሜን።
ንስር ምግብ ለማደም እስከ 120 ኪሎ ሜትር እየበረረ መሄደው። Brother፣ እንደ ንስር ንገር፣ እንደ ንስር እሄዳለሁ በሉ እስቲ።
እንደ ንስር እሄዳለሁ።
ይኸው ደመና ቀዶ ነው የሚሄደው። እንደ ንስር የከለከለህን ነገር፣ የጋረደህን ነገር territory ውን ቀደህ ትሄዳለህ በኢየሱስ።
አሜን።
ቁጭ በሉ እስቲ። እሄዳለሁ ንገሩት፣ እሄዳለሁ በሉ እስቲ።
እሄዳለሁ።
ሂዱ ብሏል ጌታችን። ክብር ለኢየሱስ ይሁን። ስለ ንስር ብዙ ጊዜ የተለያየ አይነት ነገር አስተምሬያችኋል። ዛሬ አንድ የሆነች ሐሳብ አንስቼ ከእሱ ጋር አያይዤ ልነግራችሁ እፈልጋለሁ። እሄዳለሁ በሉት አጠገባችኋለሁ። ከዛ መጨረሻው ላይ ከእሄዳለሁ ቀጥሎ ምንድን ነው የሚለው?
አይደክሙም።
የሚገርም ነው። ምን አይሆኑም?
አይደክሙም።
ሃሌሉያ! ንገሩት፣ አልደክምም እሄዳለሁ በሉት።
አልደክምም እሄዳለሁ።
እውነት ኃይልን በሚሰጠኝ በክርስቶስ ስንቱን ይላል።
ምን አደርገዋለሁ? ገፋ አድርገውና ንገረው እባክህ። እሄዳለሁ።
ሻካታንዶ።
የድካም መንፈስ ዛሬ መንፈስ ቅዱስ ከላያችሁ ላይ ያራግፈዋል በኢየሱስ።
አሜን።
እንዳታመልኩ የከለከላችሁ፣ እንዳታገለግሉ የከለከላችሁ፣ አንገት ያስደ አጂም ባራካ ሴታሪያ ቀና እንዳትሉ የከለከላችሁ ዛሬ ጌታ ኢየሱስ ያንከባልለዋል፣ ያንከባልለዋል።
አሜን። አሜን።
ያንን የመቃብር ድንጋይ መልአኩ አንከባሎ ድንጋዩ ላይ እንደተቀመጠ ዛሬ የጋረዳችሁ ነገር፣ ዛሬ የከለከላችሁ ነገር፣ I feel the presence of God. አማቼ እግዚአብሔር ያንከባልለዋል ከላያችሁ ላይ።
አሜን። ፋራዛ ካታራስ።
የእግዚአብሔር ደመና በኃይል ቤቱን ሞልቶታል። እግዚአብሔር ከላያችሁ ላይ ያንከባልለዋል።
አሜን።
መንፈሱን እንወስዳለን እንወስዳለን። ጠጡ ነው የተባልነው። ዛሬ ንጹህ የሆነውን ሰማያዊ የወይን ጠጅ ጠጥተ በቃ ፊት እያበራ ሰክረ በመንፈስ።
አሜን። አሜን።
የዚህን ዓለም የጠጡ ሰዎች ሰክረው ይበጠብጣሉ። እኛ ግን የሰማዩን ጠጥተን የሰይጣንን መንደር እንረብሸዋለን።
አሜን። ፌላሃስ ካታራዞ ባሪያስ።
እግዚአብሔር ይኸውላችሁ እያስተማር ኃይሉንም ያፈሳል። ከዛ presence ኡን ኃይሉን presence ኡን፣ ሃሌሉያ።
አሜን።
ዛሬ ለብሰነው እንወጣለን። አሜን አሜን። ታምናላችሁ? ንገሩ። ታድሼ እወጣለሁ በሉት። ውስጥ ስጸልይ ያየሁት ማሽን ነው።
ታድሼ እወጣለሁ።
ምን አይነት ማሽን? ሰው ገብቶ ሌላ ሆኖ ማለት ለምሳሌ ፓስተር ገብታ ራሷ ፓስተር ግን ተለውጣ ታድሳ ሌላ የሰማይ የመለኮት ኃይል ተገጥሞባት የቂስን ልጅ ሳኦልን ምን ነካው እንደሚለው ዛሬ በአንድ ሰው ላይ ይሄ የሰማይ ኃይል ይገባበታል በኢየሱስ።
አሜን።
ቁጭ በሉልኝ። አንዳንድ ነገር በሆነ በአንድ ጉዳይ ላይ ከንስር ጋር አያይዤ ልንገራችሁ። እንዳልኳችሁ ብዙ ጊዜ ስለ ንስር በተለያየ አይነት አቅጣጫ ነግሬያችኋለሁ። ዛሬ ግን ይህ ኃይል ከማደስ ጋር ንስር እንዴት ኃይሉን እንደሚያድስ ልነግራችሁ እፈልጋለሁ። ንስር እድሜው 70 ነው። 70ውንም ሙሉ ተመሳሳይ ህይወት አይቀጥልም። 35 እስከ 40 ባለው የሆነ ከባድ ችግር ይገጥመዋል። ወይ የመሞት ወይ የመቀጠል። በጌታ በኢየሱስ ስም ሞታችሁ አትቀሩም፣ ትቀጥላላችሁ። እግዚአብሔር አምላክ በመንፈሱ ኃይል ያስቀጥላችኋል። የሚገርም ነው። ልክ ወይ 30 ከ35 እስከ 40 ባለው ልክ እዛ ጋር አንድ ከባባድ ነገሮች ይገጥመዋል። የምትጽፉ ሰዎች ጻፉ ስለሚጠቅማችሁ። የመጀመሪያው የሚገጥመው ከባዱ ችግር ክንፉ በአካሉ ላይ ያሉት ላባዎቹ ስለሚከብዱት ሰማይ ሰማያትን እየሰነጠቀ ይበር የነበረው መብረር ያቆማል። ክንፉ በጣም ነው የሚከብደው ከ35 በኋላ። ሁለተኛው የእሱ ችግር ምግቡን ለማደን ይሄ የሚገለገልበት ጥፍሮቹ በጣም ከመጠን በላይ ስለሚያድጉ መያዝ አይችልም። ይሄ ሁለተኛው የእሱ አደገኛው ችግር ነው። ሶስተኛው ይሄ የእሱ አፉ ያ እንደፈለገ የፈለገውን ነገር አድኖ የሚበላበት አፉ በጣም ስለሚያድግ ትልቅ ስለሚሆን እነዚህ ሶስት ችግሮች አደጋ ይገጥመዋል ማለት ነው። ስለዚህ አሁን ከዚህ አደጋ ውስጥ ይሄ ንስር ለመውጣት አንደኛ እንዳልኳችሁ ላባው በጣም ነው የሚከብደው። ያ እንደፈለገ ሰማያትን እየሰነጠቀ ይበር የነበረው ነገር ይቆማል ማለት ነው። እግዚአብሔር ሁለተኛ እድል ለእናንተ አለው። ሁል ጊዜ በጣም ብዙ ሰዎች የሚሸወዱት እግዚአብሔር ከነርሱ ጋር ያበቃ በቃ የነሱ ነገር ያለቀ ይመስላቸዋል። የእናንተ ነገር አላለቀም። የሳምሶን ጸጉር ከላጨችው በኋላ እንደገና ያድግ ጀመረ ነው የሚለው። እግዚአብሔር ነገራችሁን እንደገና ያቆጠቁጠዋል። አሁን በጣም ብዙ ሰዎች እዚህ ጋር ነው በቃ የሚያቆሙት። ልክ ላባው፣ ድካሙ፣ ምኑ ምኑ ይመጣል ማለት ነው። የዚህ ዓለም ኮተቱ ምኑ ምኑ ይመጣል። እንዳልኳችሁ አድኖ የሚበላበት ነገር አፉ ይዘጋል ማለት አቅም ያጣል ማለት ነው። ጉልበት ያጣል ማለት ነው። የፈለገውን ነገር ሄዶ አድኖ የሚይዘው ጥፍሮቹ በጣም ያድጋሉ ማለት ነው ከመጠን በላይ። በዚህ ሶስት ምክንያት የሚቀጥለውን 30 ዓመት ወይ ይቀጥላል ወይ ያቆማል። ለማቆም ከነዛው ችግሩ ጋር አብሮ ይሞታል። እስኪሞት ይጠባበቃል። ለመቀጠል ደግሞ አምስት ዋጋዎችን ይከፍላል። ንገሩት አጠገባቸው፣ እግዚአብሔር ከአንተ ጋር የጀመረው ፕሮግራም ስላለ በሉት። እዚህ ትቀጥላለህ በሉት። እዚህ አትቆምም በሉት። እዚህ ይበራሉ አይደለም እንደገና ይወጣል። ኃይላቸውን እንደ ንስር ምን ያደርጋሉ ይላል፣ ያድሳል። ይወጣል የሚለው ከዋጋ መክፈሉ በኋላ ነው። ይሮጣል የሚለው ከዋጋ መክፈሉ በኋላ ነው።
ይበራል የሚለው ከዋጋ መክፈሉ በኋላ ነው። አይታክትም የሚለውም ከዋጋ መክፈሉ በኋላ ነው። ይሄ ንስር የሚቀጥለውን 35 ዓመት ለመኖር አምስት ዋጋ መክፈል አለበት። ካልሆነ እነዚህን ደግሞ አምስት ዋጋዎች የሚከፍለው 5 ወር ጊዜ ይፈጅበታል። ዋጋ ትከፍላለህ ወይስ ትሞታለህ በሉት አጠገባችሁ ያለውን ሰው። አንዳንድ ሰው ዋጋ መክፈል ሲችል ራሱን በራሱ ይገለዋል። በቃ ውሰደኝ ጌታ ሆይ ይላል። እግዚአብሔር ጊዜን አልጨረስክም ነው የሚልህ። አንተ ነህ የጨረስከው። እንደገና መብረር የምችልበትን፣ እንደገና መውጣት የምችልበት ዛሬ ይሄ ኃይል ይለቀቅላችኋል። አሁን ብዙ ሰዎች ዛሬ እግዚአብሔር ሞልቷቸው ነው የሚወጡት። እኔ ያየሁት ማሽን ሰው ገብቶ ማሽን ውስጥ ንገራቸው ለልጆቼ ስላል እነዚህን አምስት ዋጋዎች ልንገራችሁ፣ ጻፉት። የመጀመሪያ የሚያደርገው ነገር ወደ ረዘም ወዳለ ተራራ መውጣት ነው። ዛሬ ወደ ተራራ የሚያወጣ ኃይል ይምጣባችሁ በኢየሱስ። ረዘም ወዳለ፣ ከፍ ወዳለ፣ የእግዚአብሔር መገኘት ወዳለበት፣ presence ኡ ወዳለበት። እስቲ አንድ ሰው ጮሆ አሜን ይበል እስቲ። በቃሉ በጸሎት በኢየሱስም እግዚአብሔር ጎትቶ ያውጣችሁ ወደ ተራራ። የመጀመሪያው እርምጃው ተራራ ነው የሚወጣው። አሁን ብዙ ሰው ወደ ተራራው መውጣት ነው የሚደክመው የሚታክተው። ብዙዎች ላባ እኮ እንዲህ ሸፍኗቸዋል እኮ እንትኑ ይሄ የሚበሉት አፋቸው አድጓል፣ ጥፍራቸው አድጓል። ምንም እንዳልሆነ ሰው ግን ሲሆኑ ታያቸዋላችሁ። መጸለይ አቅቷቸው፣ ማንበብ አቅቷቸው፣ መንፈሳዊ ነገር ማድረግ አቅቷቸው ዝለው ቁጭ ብለዋል እኮ። ግን ምንም እንዳልተፈጠረ ለማድረግ የሚያሳዩት action አለ። ዛሬ እንደ ያዕቆብ አይ ድምፁ የያዕቆብ ነው፣ ጸጉሩ ግን የማን ነው? ይኸውልህ ድምፅም ጸጉርም ተመሳሳይ ዛሬ ይሆናል። አባቱን ሸወደው እንደዛ። እግዚአብሔር ጋር ሲመጣ ግን ማን ነህ ሲለው እኔ ያዕቆብ ነኝ አለው። አንተ ማጭበርበር አይቻልም። ዛሬ እግዚአብሔር እንዲነካችሁ የምትፈልጉ ሰዎች እጃችሁን አሳዩት ለጌታ። እንደዚህ በሉ እስቲ ጩና ጌታ ሆይ በሉ እስቲ፣ ዛሬ ማታ ንካኝ በሉ እስቲ፣ ንካኝ በሉ እስቲ።
ዛሬ ማታ ንካኝ፣ ንካኝ።
እሺ ጻፉ ስለሚጠቅማችሁ። እንዳልኳችሁ የመጀመሪያው ወደ ከፍተኛ ተራራ መውጣት፣ ወደ ተራራ ለመውጣት መወሰን። ተራራ ላይ ይወጣል፣ ጎጆ የራሱን ቤት ይሰራል። ተራራ ላይ ይወጣል። 30ውን እኔ ብዙ ጊዜ ይገርመኛል። ባለፉት ዘመናቶች ዩኒቨርሲቲ high school ምናምን ሲሄድ ብዙ ጊዜ አንድ ነገር እነግራቸዋለሁ። ኮንፈረንስ ምናምን ሲያዘጋጁ የሚገርማችሁ 5 ዓመት እኮ ነው ተምሮ ተመርቆ የሚወጣው። በ5 ዓመቱ አይቀልድበታል። 5 ዓመቱ የሚወስነው የሚቀጥለው 50 ዓመቱን ነው። እየሰማችሁ ነው። 7 ዓመት ዋጋ ከመክፈል፣ 5 ዓመት ዋጋ ከመክፈል ይልቅ ዩኒቨርሲቲ ገብተው በስንት ስቃይ ቤተሰቦቻቸው ልኳቸው ከሌለ ገንዘባቸው አባቱ ጥበቃ እየሰራ እናቱ ቤት የሆነ ሰው ቤት እየወለወለች የምትልከውን ገንዘብ እነሱ ያባክኑታል። 5 ዓመት ዋጋ ከመክፈል፣ 7 ዓመት ዋጋ ከመክፈል ብለው የሚቀጥለውን 50 ዓመት፣ የሚቀጥለውን 30 እና 40 የዕድሜያቸውን የሚቀጥለውን ዘመን መብረር የሚችሉበት ላይ ይቀልዳሉ። ዛሬ በኢየሱስ ስም ወደ ተራራ የሚያወጣ መንፈስ ይግባባቸው። መውጣት አለባችሁ ወደ ተራራ። ቤታችሁን መስራት አለባችሁ። ከእግዚአብሔር ጋር ያላችሁን ህብረት፣ በጸሎት ከእግዚአብሔር ጋር ያላችሁን ህብረት፣ ከቃሉ ጋር ያላችሁን ህብረት እግዚአብሔር ዛሬ ማታ ያድስላችሁ በኢየሱስ። የመጀመሪያ ንስር የሚያደርገው ይሄ ነው። ወደ ተራራ ይወጣል፣ ጎጆን መስራት ይጀምራል። ሰው አይደለም፣ በሰው አያሰራም። የሚቀጥለውን ዘመን እጅ በማስጫን ብቻ አትቀጥሉም። ስሙኝ፣ ይሄ እንትን እንደ ጠንቋይ በየቸርቹ እየዞራችሁ አትቀጥሉም። ከፊታችን የሚመጣው ዘመን እየከረረ ነው የሚመጣው፣ እየከበደ ነው የሚመጣው። ከግላችሁ ከእግዚአብሔር ጋር ያላችሁ ነገር ቤታችሁን በአለቱ ላይ፣ በክርስቶስ ላይ፣ እስቲ አንድ ሰው ጮሆ አሜን ይበል እስቲ። ዝናብ መጥቶ ጎርፍ መጥቶ በማይነቀንቀው አለት ላይ፣ በእርሱ ላይ መስራት አለባችሁ። ካልሆነ በስተቀር የመጣው ጎርፍ፣ የመጣው ማዕበል፣ የመጣው ወጀብ እየነቀላችሁ ነው የሚወስደው። Be careful። ከፊታችን ያለው ዘመን እየከረረ ነው የሚመጣው። ከእግዚአብሔር ጋር ግን ጎጆ የሰሩ አዮ እስቲ አንድ ሰው አሜን ይበል እስቲ። አለቱ ላይ ቤታቸውን የሰሩ፣ አሸዋ ላይ ሳይሆን አለቱ ላይ። ሁለተኛው ጎጆ ከሰራ በኋላ የሚያደርገው ነገር የአፉን ይሄ መንቁሩን ማለት ነው።
እንደፈለገ ምግብ የሚበላበትን ነገር ከአለት ጋር በማጋጨት አሮጌውን ከላዩ ላይ ይሰብረዋል። በነገራችን ላይ ያንን የአፉን መንቁር ከአለት ጋር እያጋጨ ሲሰብር ደም በደም ነው የሚሆነው። Pain አለው። በጣም ብዙ ጊዜ እኛ ወደሚቀጥለው season፣ አሁን ከፊታችን 2015 እየመጣ ነው ያለው። 2015 እንደ 2014 አትቀጥሉም። አንድ ሰው አልቀጥልም ይበል እስቲ። ዛሬ እግዚአብሔር ኃይላችሁን ማደስ ይፈልጋል። አሜን አሜን። እነዚህን ይሄ የሚቀጥለው ዓመት እስኪገባ ድረስ ከታድሶ ጋር የተገናኘ ነገር ነው ማስተምራችሁ። እግዚአብሔር የሆነ ነገር ከላያችሁ ላይ አራግፎ በአዲስ ክብር ሊገልጣችሁ ይፈልጋል። ስለዚህ ጓ ጓ እያደረገ ይሰባብረዋል። ሲመታው ያመዋል። ሲመታ ደሙ ይፈሳል። ስለዚህ አሁን ደሜ አይፍሰስብኝ እንዲያመኝ አልፈልግም ካለ የሚቀጥለው 35 ዓመት መሄድ አይችልም። እየደማም ግን ከሰበረው 35 ይቀጠልለታል። ኢያሱ የኪዳንን ሕዝብ ይዟቸው እየሄደ እግዚአብሔር እዚህ ጋር ተረጋጋ አለው። ጌልጌላ የሚባል ነገር አለ። ለምን አለው? ከነሸለፈታቸው አይሄዱም። ያ season የምንድን ነው? የጌልጌላ season ነው የምትገረዙበት። አሁን አንዳንዱ ቀባኝ ይላል። ከባድ anointing ራሱ ስትጠጉት ምድርን ነቀነቅ ቅባት ይላል። ከነሸለፈት ቅባት ተሰጥቶ ትርምስመሳችንን ነው የምታወጣው። እግዚአብሔር አምላክ ካንተ ላይ የሚገርዘው ነገር አለ። ቁጣህን፣ ትዕቢትህን፣ ስድብህን፣ እልከኝነትህን፣ ከኔ በላይ ባይነትህን ቁርጥርጥ አድርጎ ይሁል በቃ እኔ የምትለው ሰውዬ ትሁት ሆነ። ሃሌሉያ ትገረዛላ። አይታችኋል። ብዙ ጊዜ እኛ ከነ ሸለፈቶቻችን ከነ ችግሮቻችን መውጣት እንፈልጋለን። ዋጋ ለመክፈል ራሳችሁን አዘጋጁ። እግዚአብሔር አላስፈላጊ የሆነውን ነገር የክርስቶስ የሆኑት ይላል ስጋን ከክፉ ምኞቱና መሻቱ ጋር በመስቀል ላይ ምን አደረጉት ይላል? ሰቀሉት። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ምን አደረጉት? ሰቀሉት። አዳማዊ ማንነታችን እስካልተሰቀለ ድረስ ክርስቶስ ኢየሱስ በእኛ ሊታይ አይችልም። እውነተኛ አገልግሎት ራስን ማሳየት ሳይሆን ክርስቶስን ማሳየት ነው። የክርስትና ትርጉሙ እሱ ነው። የሚያየን ሁሉ የሰማይ አምላክ እግዚአብሔርን ያመሰግን ዘንድ ብርሃናችን በሰው ሁሉ ፊት ምን መሆን አለበት? መብራት። ብርሃኑ እንዲበራ እንቅቡ መሰበር አለበት። መሸፈኛው መነሳት አለበት። ሁለት እጃችሁን አንሱ። ጌታ ሆይ በሉ እስቲ። አንተ የማትከብርበት ነገር፣ ለክብር የማይመጥን ነገር፣ በእኔ እንዳትሰራ እንቅፋት የሆነ ነገር
አንተ የማትከብርበት ነገር፣ ለክብር የማይመጥን ነገር፣ በእኔ እንዳትሰራ እንቅፋት የሆነ ነገር
በጌታ በኢየሱስ ስም አንሳልኝ በሉ እስቲ።
በጌታ በኢየሱስ ስም አንሳልኝ፣ አንሳልኝ።
አንሳልኝ በሉ እስቲ። ቢያማችሁም ከላያችሁ ላይ ይነሳ። አብረቅርቃችሁ ትወጣላችሁ። ወርቅ ወርቅ ከመባሉ በፊት ውሃ ውስጥ፣ ማጭቃ ውስጥ፣ ጉድጓድ ውስጥ ነበር። ተቆፍሮ ወጥቶ ታጥቦ ማሽን ውስጥ ገብቶ፣ እሳት ውስጥ ገብቶ፣ ማሽን ውስጥ ገብቶ ተቀርጾ ከዛ አንገታችን ላይ እጃችን ላይ እንዋባዋለን። ከመዋባችን በፊት ግን የነበረበት ነገር ነበር። ስለዚህ እግዚአብሔር የማይከብርበትን ነገር እግዚአብሔር ከእናንተ ላይ እንዲያራግፍ ከፈለጋችሁ ኃይላችሁን እግዚአብሔር ዛሬ ሊያድሰው ይፈልጋል። የማይከብርበትን ነገር። ለዛ ነው እንትን ብዙ ጊዜ የሆነ ነገር ጎትተን ስንመጣ የፍጥነታችን አቅም አናሳ ነው የሚሆነው። በጣም እየቀነሰ ነው የሚመጣው። ይዋቸው አንዳንድ ሰዎች ጥሩ ነገር እኮ አላቸው፣ ውስጣቸው የከበረ ነገር አለ፣ ግን የተከበቡት ነገር አለ። ያንን ደግሞ ለመጣል አይፈልጉም፣ ዋጋ አይከፍሉም። No, no, no። አንዳንዱ የኔ አድርጎታል፣ የኔ የኔ ይለዋል። አንዳንድ ሰዎች አልገጠማችሁ? አስሜ፣ ስኳሬ፣ ጨጓራዬ የራሳቸው አድርገውታል። መንታ ወንድም የኔ። አንዳንዱ ደግሞ ምንድን እሱን አይ እሷ እኮ ባህሪዋ ነው። በኢየሱስ ክርስቶስ ይሄ እርግማን ነው፣ ከእናንተ ላይ ሰብሬዋለሁ። ባህሪዋ ወይንም ባህሪው ተብላችሁ እግዚአብሔር የማይከብርበት ነገር እላያችሁ ላይ የተጣበቀባችሁ ዛሬ ከእናንተ ላይ የተነቀለ ይሆን። እስቲ በኢየሱስ ስም ሂድ በሉ እስቲ።
ኢየሱስ ስም ሂድ።
አያስፈልግም። ኃይላችሁ ይታደስ።
Generation እየጠበቀ ያለው ትውልድ አለ። ከላያችን ላይ መራገፍ ያለበት ነገር አለ። ክርስቶስ እንዳይታይ እንደ መጋረጃ የሸፈነ ነገር አለ። ያንን ነገር ጌታ ሆይ አንሳልኝ በሉት። ከዛ በኋላ ሌላ ሰው ሆናችሁ ነው የምትወጡት። እግዚአብሔር ጳውሎስን ገርዞት እኮ ነው፣ ገርዞት ከላዩ ላይ ሰብሮለት ነው። ያ ሳኦል እኔ አጠፋለሁ፣ ገላለሁ፣ አንቀጠቅጣለሁ ያለው ሰውዬ በቃ ቅልስልስ የጉድፍ ሁሉ መጣያ ነን። እንደዚህ አይነት ትህትናን እግዚአብሔር አለበሰው። እግዚአብሔር አምላክ ይህን መንፈስ ያብዛልን በኢየሱስ። ሶስተኛው ጻፉ። ሶስተኛ የሚከፍለው ዋጋ፣ ይህን ሁሉ ዋጋ ግን የሚከፍለው የሚገርማችሁ ለ5 ወር ነው። 5 ወር ሙሉ እዛ ከፍታ ላይ ተራራ ላይ ሆኖ ጻፉ። ይህን ካደረገ በኋላ ሶስተኛው መንቁሩ ይወጣለታል ማለት ከአለት ጋር አገጫጭቶ መንቁሩ እስኪያድግለት ድረስ ታግሶ በጎጆ ይቀመጣል። ይሄ የብዙዎቻችን ችግር እግዚአብሔር በእኛ ነገር እስኪጀምር ድረስ ከመጠበቅ ይልቅ እኛ መጀመር ይቀናናል። ንገሩት፣ እስኪሞላ ተጠባበቀው በሉት አጠገባችኋለሁ። ለዛ ነው ጌታ እንደዚህ ያላቸው። 3 ዓመት ሙሉ አስተምራቸዋል፣ ጠጥተዋል፣ ቃል እንደሆነ ከኢየሱስ ተምረዋል። እዚህ አፍንጫቸው ላይ ደርሷል። ኃይልን እስክትቀበሉ ቤት ቆዩ አለ በኢየሩሳሌም። ኃይልን ከተቀበላችሁ በኋላ ምን አለ? በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳር ድረስ ምኖቼ ምስክር። ምን ያደርጋሉ እህቶች በእንስራ ውሃ ቀድተው ሲመጡ ያልሞላ ከሆነ እንስራው ምን ቦጭ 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 እያለ በቃ ስቃያቸውን ነው። የሞላስ በጣም የተረጋጋ ነው፣ ስክን ያለ። እስቲ አሜን በሉ እስቲ። ወደ ከተማው ደግሞ ድሮ በርሜል ላይ ውሃ ይቀዳ ነበረ። በርሜሉ ውሃ ከሌለው ጩኸቱ ሰፈሩን ሁሉ ነው የሚረብሸው። ልክ የጥሩምባ ነፊ ነው የሚመስለው። ውሃ ከተሞላ በኋላ ያውጥ በርሜል እረጋ ብሎ ነው የሚሄደው። እግዚአብሔር እንደው ሙልት አርጎ ብዙዎችን ያረጋጋቸው። አሜን። ከቦጭ ቦጭ እንደው በደንብ የተወቀጠ ቡናና ያልተወቀጠ ቡና ያስታውቃል። በደንብ ያልተወቀጠው እየተጠጣ ራሱ ያበዛሉ። የቅርብ ቡና ጠጪ ስለሆንኩ በደንብ የተፈላ ግን ያስታውቃል። በሰላም ነው። እግዚአብሔር ቦጭ ቦጭ እያለን እንድንኖር አይፈልግም። ማርያም ምን አይል ያዘዛችሁን ሁሉ አድርጓለች። ጋኖቹን ውሃ ምን አድርጓቸው? ሙሏቸው። ዛሬ ለመሞላት የተዘጋጀ ሰው እስቲ ጩሁና እንደዚህ በሉ፣ ጌታ ሆይ ሙላኝ በሉ እስቲ። ድገሙና በሉ እስቲ።
ሙላኝ።
እስቲ ድገሙና በሉ እስቲ።
ጌታ ሆይ ሙላኝ።
ስለዚህ የሚቀጥለውን 35 ዓመት የሚበላበት እስኪያድግ ታግሶ እኔ በጣም የሚገርመኝ ነገር እስኪያድግ ምግብ አይበላም። እስኪያድግለት ድረስ ምግብ ሳይበላ እየተራበ፣ ምክንያቱም መብላት አይችልም። እየተራበ እየተጠማ አምስቷን ወር ታግሶ ይጠብቃል። እግዚአብሔር አምላክ የትዕግስትን መንፈስ ያብዛልን። አሜን። እግዚአብሔር ይወላችሁ እኛን መግለጥ የሚፈልግበት ጊዜ አለ። እንደገና ደግሞ መሰወር የሚፈልግበት ጊዜ አለ። ስለዚህ ጌታ ለዛ ነው ኃይልን እስክትቀበሉ ኢየሩሳሌም ቆዩ። ለምን? መንፈስ ቅዱስ በእናንተ ላይ በወረደ ጊዜ አለ ኃይል ትቀበላላችሁ። ከዛ በኋላ በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳር ድረስ። እኔ ሁል ጊዜ ይገርመኛል ወንድሞቼና እህቶቼ፣ ከኢየሱስ እግር ስር ቁጭ ብሎ መማር፣ ሐዋርያ ተብሎ መጠራት፣ ኢየሱስ ድንቅና ታምራትን ሲያደርግ ማየት፣ ራሳችሁም ታምራት ማድረግ ለሚቀጥለው ዘመን guarantee ሊሆን አይችልም። አይደለም። በኢየሱስ እግር ስር ጴጥሮስ ተምሮ ኢየሱስ ድንቅና ታምራት ሲያደርግ አይቶ ኢየሱስን ካደው። ከተሞላ በኋላ ግን አጂ ከረፋ አንድ ሰው ጮሆ አባት ሆይ በሉ እስቲ፣ ሙላኝ በሉ እስቲ። ሁሌ ይሄ ቃል ይፈታተነኛል። ሐዋርያ ነው። በኢየሱስ 3 ዓመት ተኩል ተምሯል። የኢየሱስን ድንቅና ታምራት አይቷል። ልክ እንደናንተ የቅርብ ነው፣ ከእናንተ በላይ ኢየሱስ አጠገቡ የኢየሱስን ጠረን ሁሉ ያውቀዋል። ይህን ሁሉ ያየ ጴጥሮስ አላቀውም፣ አንዴ አይደለም ደገመው፣ አላቀውም፣ ሶስተኛ አለው አላቀውም ይህን ሰው እያለ መንፈስ ቅዱስ ግን ሲወርድ መንፈስ ቅዱስን ከተሞላ በኋላ ኃይልን ከለበሰ በኋላ በአንድ ሰው ፊት አይደለም፣ በብዙዎች ፊት እግዚአብሔር በኃይልና በክብር ገለጠው። እግዚአብሔር ይሞላችኋል፣ በኃይል በክብር ይገልጣችኋል። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ስለዚህ ብቸኛው guarantee ያችን የኢየሱስ መልክ በእኛ እንዲታይ ብቸኛው guarantee ያችን ሁል ጊዜ መሞላታችን ነው። መሞላት አለብህ በመንፈሱ። መንፈስ ምን ይሁናችሁ ነው? ይሙላባችሁ። ከተሞላ በኋላ life style እንደ ድሮ አይደለም። ንግግር እንደ ድሮ አይደለም። በጨው እንደተቀመመ በጸጋው አንደበት የተቀመመ ይሆናል ማለት ነው። በኢየሱስም እግዚአብሔር አንደበታችሁን ይንካው።
አሜን።
የአንዳንድ ሰው አንደበቱ የሚቀደሰው church ሲገባ ነው። ከ church ሲወጣ ዓለማውያን የሚያወሩትን ያወራል። ሲሳደቡ ይሳደባል፣ ሲዘፍኑ ይዘፍናል። አብሮ ሰው ያማል። መልሶ በዛው አፉ እግዚአብሔር ብሎ ይጠራል። ዋ እናንተ ሰዎች፣ በቅርብ ጊዜ እኔ አንድ ልምምድ አለኝ። ምንም አይነት ነገር ትክክል ባልሆንኩበት ጉዳይ አጥፍቼ ከሆነ ንስሐ ገብቼም አልቅሼም እየየም ብዬ እቀጣለሁ፣ እታመማለሁ። ለ15 ቀን ወይ ለአንድ ወር እታመማለሁ። ይሄ የኔ ልምምዴ ነው። ሄዳችሁ ዕብራውያን ላይ ማንበብ ነው። በቃ ከቅድስናው ሊያካፍል የሚወዳቸውን ይቀጣቸዋል። የማይቀጣ ልጅ ዲቃላ ነው ይላል። የሆኑ አገልጋዮች ቁጭ ብሎ ስለሆነ ሰው ያወራል ያወራል። ጭንቅላቴ እያዞረ ይመጣ እያዞረ ይመጣ ልክ እንደሆነ ነገር ጠቅ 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 እየወጋ በቃ ግን ቁጭ አልኩኝ እስከ መጨረሻው። አየህ፣ መነሳት ነበረብኝ። በዛ በሚያወሩት ነገር እግዚአብሔር የሚከብርበት ጉዳይ አይደለም የሚያወሩት አገልጋዮች ለነሱ ብዬ ለይሉንታዬ ቁጭ አልኩኝ። 3 ቀን አደገኛ ህመም ታመምኩኝ። እዚህ ያውቃሉ አገልጋዮች የጌታ ምሪት ምናምን ትክክል ባልሆንኩበት ጉዳይ ሕክምና እሄዳለሁ ሆስፒታል፣ ከሆስፒታል ሆስፒታል refer ነው ሆስፒታል በሄድኩ ቁጥር መድኃኒትና መርፌ በተወጋው ቁጥር በሽታው በ10 እጥፍ ያድግብኛል። በሞትና በህይወት መካከል ነው መሆነው። አንድ ጊዜ ለ7 ሳምንታት ታስታውሳላችሁ፣ አርብ፣ ቅዳሜ፣ እሁድ ሳልበላ ሳልጠጣ ሳልበላ ሳልጠጣ እየመጣው እዚያ ያገለግል ነበረና አንዷ ሳምንት ላይ ከአቅሜ በላይ ሲሆን ሳልበላ ሳልጠጣ ነው ምላችሁ 24 ሰዓት ያው ታውቃላችሁ፣ ከኔ ጋር ብዙዎች እየጾማችሁ ነበረ። አንደኛዋ እሁድ ላይ በጣም ጎሮሮዬን ስለጠማኝ ናኦድን ውሃ ስጠኝ አልኩት። ውሃ ጠጣው ማለት ልክ አገልግሎቴን የሞት ያክል ልክ ከውሃዋ በኋላ ጨረስኩ። ልክ ሰይፍ መጥቶ እዚህ ጀርባዬን ሲመታኝ ይታወቀኝ። መኪና ውስጥ ገባው፣ ራሴን ሳትኩ። ውሃ ስለጠጣው ስንት 24 ሰዓት የሚጠጣ ሰው እኮ አለ። እግዚአብሔር ጓደኛችን አይደለም፣ እሱ አምላክ ነው። እንደ አምላክነቱ መፈራት፣ እንደ አባትነቱ መከበር ይፈልጋል። አንድ ጊዜ አንድ ነገር ሰማሁ። ዴቪድ ኦየዴፖ 40 ቀን ጾምና ጸልይ አለው እግዚአብሔር። 39 ቀን ጸልዮ 40ኛው ቀን ላይ ምግብ ሸተተው፣ አቃተው። 40ኛው ቀን ላይ ሳይበላ ሳይጠጣ ጌታ እንደዚህ አለው፣ ከዜሮ ጀምር አለው። እግዚአብሔር እንደዚህ አለኝ የዛን ቀን ማለት ነው፣ ልቅጣ ወይስ ከዜሮ ትጀምራል? ሳየው ወደ 6 ሳምንት ሆነኝ። ጌታ ሆይ በምህረት በትር ቅጣኝ አልኩኝ። እየሰበኩ ልክ እናንተ እንዲህ እየሰበኩኝ ያንን አልኩኝ። ልክ እዚህ ጋር ነው እንደምንም ብዬ ሰው ማንም አላወቀም። ዥዋ ሲያደርገኝ አወቅኩ ማለት ነው። ወዲያው አገልግሎቴን ቶሎ አቁሜ እንደምንም መኪና ውስጥ ለመግባት፣ ምክንያቱም ልወድቅ እችላለሁ። አንድ ባርኮት ልባርካችሁ። እግዚአብሔርን መፍራት ወደምችሉበት ዞን ውስጥ እግዚአብሔር ስቦ ያስገባችሁ በይ። አሜን፣ አሜን፣ አሜን። ከዛ በኋላ በነገሮች ሁሉ ላይ መጠንቀቅ ትጀምራል። ማስተዋል ትጀምራል። ከሚያወራው ጋር አታወራ። ከሚለፈልፈው ጋር አትለፈልፍም። ዱለት ከሚለው ጋር አብረህ ዱለት አትልም። No ማለት ትጀምራለህ። እስቲ ከፍ አድርጎ ይሄ መንፈስ በኢየሱስ ስም ውስጣችሁ ይግባ።
አሜን።
እስቲ አንድ ሰው ጮ አባ በሉ እስቲ።
አባ።
ዛሬ ማታ በሉ እስቲ።
ዛሬ ማታ።
በመንፈስ ሙላኝ በሉ እስቲ።
በመንፈስ ሙላኝ።
ተቆጣጠረኝ በሉ እስቲ።
ተቆጣጠረኝ።
የራስህ አድርገኝ በሉ እስቲ።
የራስህ አድርገኝ።
ይኸውላችሁ መንፈስ ቅዱስ እርግብ አይደለም፣ በእርግብ ተመስሏል እንጂ እሳት አይደለም፣ በእሳት ተመስሏል። መንፈስ ቅዱስ አምላክ ነው። ስለዚህ የምትሞላው በራሱ በእግዚአብሔር ነው። ጩና አሜን በል እባክህ። ሙላኝ ስትል በራሱ እየተሞላ ነው። አንዳንድ ሰው መንፈስ ቅዱስ ሲባል ውሃ ይመስለዋል። Brother፣ መንፈስ ቅዱስ አምላክ ነው።
እሳት ምናምን በቃ እሳት እሳት ሲባል የሆነ መንፈስ ቅዱስ የሚባለው የሚቀጣጠል እሳት አይደለም፣ እግዚአብሔር ነው እሱ ራሱ። ስለዚህ ሙላኝ ስትል በማን እየተሞላ ነው? በራሱ በእግዚአብሔር እየተሞላ ነው። በኢየሱስ ስም ይሙላችሁ።
አሜን።
ተሞልተህ ስትወጣ ምድር ትንቀጠቀጣለች። በነገራችን ላይ ሰይጣን ራሱ ያውቃል፣ የተሞሉ ሰዎችን ያውቃል። ገና ይፈራቸዋል። ድምፃቸውን ሲሰማ፣ ኮቴያቸውን ሲሰማ። ሐዋርያት 120ዎቹ ተሞሉ። ምድር ነው እንዴ የተናወጠው በአንድ ቀን። ያ የሚያናውጥ ክብር እንደገና የኢትዮጵያን የኤርትራን ቤተ ክርስቲያን እግዚአብሔር በመንፈሱ ያናውጣት። አሁን ምድራችን ላይ የምናያቸው ችግሮች በሙሉ ተጠያቂዋ የመጀመሪያ ቤተ ክርስቲያን ናት፣ ማንም አይደለም። የቤተ ክርስቲያን ውድቀት ነው ምድራችን ላይ የምናየው እንደዚህ የሚያስጠላ ነገር የምናየው። ቤተ ክርስቲያን ስትነሳ፣ ወደ ትክክለኛ position ኗ ስትመጣ ነገር ሁሉ ወደ ስርዓት ወደ ቦታ መመለስ ይጀምራል። እግዚአብሔር አምላክ ትውልድ ያስነሳል። እስቲ እግዚአብሔር እኔን ያስነሳኛል በሉ እስቲ።
እግዚአብሔር እኔን ያስነሳኛል።
ስለዚህ እስኪያድግለት ድረስ ታግሶ እዛ ይጠብቃል። አራተኛውን ጻፉ ስለሚጠቅማችሁ። አዲሱ መንቁር ከበቀለለት በኋላ የሚያደርገው ነገር ምን እንደሆነ ልንገራችሁ። የገዛ እግሩን አሮጌውን ጥፍር በመንቀል የገዛ እግሩን እንደገና ያደማዋል። እግዚአብሔር ዛሬ የሆነ የመንፈሱን ስለታም ሰይፍ ይሰጣችኋል። እራሳችሁ የምትቆርጡት ነገር አለ። አንድ ሰው አሜን ይበል እስቲ። እግዚአብሔር ሰይፍ ይሰጣችኋል። እራሳችሁ ከራሳችሁ ላይ እስቲ የተዘጋጀ ሰው አለ? በቃ ይሄ ችግር አለብኝ፣ ይሄን ችግሬን ከኔ ላይ ነቅለዋለሁ ብለህ ከወሰንክ እግዚአብሔር ኃይል ይሰጣል። አሜን በሉ እስቲ።
አሜን።
በገዛ እኮ ነው፣ በገዛ ጥርሱ በገዛ በበቀለለት መንቁር ይሄ ያደገውን ጥፍሩን መቆራረጥ ይጀምራል። ራሱን በራሱ አድሶ ይወጣል። የሚገርም ነው። ልክ እንደ አዲስ እንደተወለደ ሆኖ እንደ ንስር ኃይላቸውን ያድሳሉ የሚለው ንስር እነዚህን መንገዶች አልፎ ነው። አሁን አንዳንድ ሰው የሚመስለው በቃ እንደ ንስር ያድሳሉ ሲባል በቃ ዝም ብሎ ይመስለው አይደለም። ንስር ራሱ ላይ ያለውን ቆራርጦ ነው። እናንተ ላይ ያለውን ችግር ታውቃላችሁ አይደለ? በቃ ዛሬ ወስኑ። ይሄ ነገር ለክርስቲያናዊ ነገሬ አይጠቅመኝም፣ ለአገልግሎቴ አይጠቅመኝም፣ ትዳሬ ውስጥ አይጠቅመኝም፣ ከሰዎች ጋር ላለኝ ነገር አይጠቅመኝም። ቁረጡት በቃ። እስቲ አሜን በሉ። እስቲ ንገሩ፣ ቁረጠው በቃ በሉት እስቲ። እኔ ይገርመኛል። ባል ችግሩን እኮ ያውቃል። ሚስቱን ልቧን ያደርቃታል። ሚስት ችግሯን ታውቃለች። የባል ልቡን ታደርቃለች። ልጆችን ያደርቅ why ለምን? እውነት ምን የመሰለች ሚስት አግብቶ በስንተኛው ዓመት ፊቷ ሁሉ ይለዋወጣል። ሰይጣን እኮ አይደለም፣ አንተ ነህ። ሰምተሃል? እህቶች እንዲህ ያለው ነበር ታለ ከልቤ እኮ ነው የምነግራችሁ። ኑ አስተካክል በቃ። አንተ መቁረጥ ያለብን ነገር ቁረጥ። አንዳንድ ሚስቶች ወይ እባካችሁ መቁረጥ ያለባችሁ ነገር እራሳችሁ ቁረጡ። ያውቃሉ እኮ ችግራቸውን፣ በትዳራቸው ውስጥ የሚያውካቸውን ነገር ያውቃሉ። ካወቅሽ ምንድን ነው የምትጠብቂው? በቃ ያን ነገር አቁሚ። ካወቅ ያን ነገር አቁም። ላንተም ለትዳር አጋርህም አጋርሽም ለልጆችም ለሰፈርም ለቤተሰብ አይጠቅምም። ተውት። እንደ ንስር ቁረጡት። ያን ጥፍር፣ ጥፍሩ ይዋጋል። ቁረጠው በሉት። አጠገባቸዋል። እንዲህ ያደገ ጥፍራችሁን ቁረጡት። አልቆርጠው ካልከው ከነ ጥፍር ትኖራታለህ ሰፈር ውስጥ። ከመንደረኛ አስተሳሰብ ውጡ። ከሰፈረኛ አስተሳሰብ ውጡ። ንስር ተብለ ዶሮ አትሁን። ንገረው፣ ንስር ነህ እንጂ ዶሮ አይደለም በሉት። እኔ አንዳንድ ሰዎች የት ይደርሳሉ እንኳን ምላቸው የሰፈር አይነት አስተሳሰብ ውስጥ አገኛቸዋለሁ። ይሁን መንደር፣ አይ ጌታ ሆይ ይላል። ይሄን አሁን አስተሳሰብ ይዘው ነው ነገ ትውልድን ምናምን ይላል። እግዚአብሔር ይወላችሁ ከኛ ላይ መነቀል ያለበትን በመንፈሱ ይንቀልልን፣ በኢየሱስ ያስወግደው። ፈቃደኛ ናችሁ እንዲነቀል? እስቲ ያሳዩ እጆቻችሁ። ፈቃደኛ ናችሁ? ራሳችሁ ቆርጣችሁ ለማስወገድ ፈቃደኛ ናችሁ? Yes. አሁን አንዳንዱ በቃ እኔ አደገኛ number one ተማሪ ነኝ ይላል። ድብን ብሎ 16 ሰዓት ይተኛል። ተው እባክህ፣ ቄስ አስተማሪ ልትሆን ነው አንተ? ለቄስ አስተማሪነት ራሱ አትመጥንም። 16 ሰዓት ተኝተህ እንዴት ነው ሀያል አገልጋይ የምትሆነው? በቃ እኔ ከ all አንደኛ ነው የምወጣው ብሎ ሲተኛ ራሱ ይኸውልህ እንትን ሲል ከጁባ ንፋስ ይስባል። በቃ ከዚህ ምናምን ከኬንያ። ተው እንጂ፣ ተው እንጂ። እንዴ አንዳንዱ በቃ እኔ እግዚአብሔር መጽሐፍ ትጽፋለህ ብሎት አያነብ። ሃሌሉያ፣ መጽሐፍ ትጽፋለህ ብሎኛል። ምን አይነት መጽሐፍ? የሰፈር መጽሐፍ? ጓደኛዬ ስሙን ትናንትና ልትል ነው። ቆፍር፣ አንብብ፣ ትጋ። እስቲ አሜን በሉ። አንዳንዱ እኔ ነጋዴ ነኝ ይላል። ገና 50 ብር ሲከስር እንዳበደ ሰው ሁለት አይነት slipper አድርጎ ሄደ። እንደዚህ ተው እንጂ። ንግዱስ መክሰር አለ፣ ማትረፍ አለ። እንዴ አንድ ጊዜ አባቴ ጓደኛ ደሞዝ ከፋይ ነውና ገንዘብ ይዞ ሲመጣ እርቃኑ ከነም በቃ እንትኑ ቤት ለካ ዘራፊዎች መንገድ ላይ አግኝተውት በጣም ተንኮለኛ ዘራፊዎች አሉ። ብሩን ወስደው በቃ ወላይትኛ ሁሉ አስጨፍረውት ለካ የሆነ መድኃኒት ነገር እንትን ብለውበት ነውና እኔ ደስ ያለኝ የጌታ ነገር ቤት መምጣቱ። እኛው ገና አንተ ገና የመጀመሪያ ቀን ከስረ አሁን አንዳንዱ ራእይ አለኝ ይላል። የሆነች መኪና መከራ መጥቶ በዚህ ጓጓ ሲያደርገው አይ በቃ ጌታ ሆይ ሰው ፈልግ ተው እንጂ። አሁን አንዳንዱ እኔ እንደነ ጳውሎስ ያለፈበትን ታልፋለህ። በቃ ዝም ብሎ እንዲህ እኔ አንዳንድ ሰው ቅባት ማለት ቫዝሊን ቅባት መሰለ ወይ? ቫዝሊን ቅባት ራሱ ምንድን ነው ሱፐር ማርኬት ሄደ ገዝተህ ነው የምታመጣው። ንገሩት፣ የትኛውም ነገር በሉት፣ አጠገባችሁ ያለውን ሰው ዋጋ ያስከፍላል በሉት። እስቲ ዋጋ ለመክፈል ተዘጋጅ በሉት። እስቲ ተዘጋጅ። ቤተ ክርስቲያን ማለት የችግረኞች መሰባሰቢያ አይደለችም። የመሃይሞች የድሃዎች መሰባሰቢያ አይደለችም። አዎ ወንጌል ድሃን ይጠራል፣ ግን ከነድህነት አትቀጥልም። ቀንበርን ሰብሮ ባለጸጋ ያደርግሃል።
አሜን።
አንዳንዱ እኔ ሚሊዮነር ነኝ ይላል። ለሚሊዮነርነት አይሰራም፣ አይለፋም። ሁሉን ታደርግ ዘንድ ቻይ ነህ ብሎ ቤቱ ላይ ይለጥፋል። ምንም ግን አይሰራም። ምና የሚጠብቀው ምንድን ነው? ሰማይ ክፍት ብሎ ዶላር፣ ዩሮ፣ ፓውንድ። ተው እባክህ። አይ ለኤልያስ ተልኮ ነው። ተልኮ ታዞ ነው። ከከተማ ውጣ ወደ ገጠር ግባ ተብሎ ተሸሸግ ተብሎ ነው። አንተን ግን ማን አዞ ነው ከቤት ማትወጣው? ማን ያዘዘ? ተነሱ፣ ልባችሁን አዘጋጁ። እግዚአብሔር ሊረዳችሁ ካሰባችሁትም በላይ ሊያግዛችሁ የታመነ አምላክ ነው እግዚአብሔር። እስቲ ንገሩት፣ እግዚአብሔር ይረዳኛል በሉ እስቲ።
እግዚአብሔር ይረዳኛል።
እስቲ ንግድ ምናምን የምትነግዱ እስቲ እጃችሁን አሳዩ። Okay፣ ሁላቸው አሳዩ። ክብር ለኢየሱስ። ከዛሬ ጀምሮ በእናንተ ላይ የሚያተጋ ሞገስና ጸጋ ይፍሰስባችሁ።
አሜን።
Multi millionaire የሚያደርግ ቅባት፣ አስተሳሰብ እላያችሁ ላይ ይውረድባችሁ።
አሜን።
አሁን አንዳንድ ጴንጤ አለ፣ እግዚአብሔር ሆይ ላላሙዲን የሁሉ ብር ከምሰጠው ምን አለ ለእኔ ብትሰጠኝ። 1 ሚሊዮን ብር ቢሰጠ 1 ሚሊዮንን የማስተዳደር ጭንቅላት ሳይኖር ልትፈነዳ ነው የሚሰጥህ እንዴ? በሰላም የምተኛው ሰውዬ 1 ሚሊዮን ብር እጅ ላይ የገባ ቀን በር በተንኳኳ ቁጥር ገደሉኝ ነው የምትለው። እግዚአብሔር አዝኖልህ ነው። አስተሳሰብን፣ አመለካከትን፣ የሚመጣውን ነገር manage ማድረግ የምችልበት ወደዛ ዞን ውስጥ እስክትመጣ እግዚአብሔር ይጠብቃል። አንድ ነገር ልንገራችሁ፣ በህይወት ዘመናችሁ የእናንተን ስራ እግዚአብሔር አይደለም የሚሰራው፣ የእሱን ስራ ነው እግዚአብሔር የሚሰራው። እንዳትሸወዱ። በህይወት ዘመናችሁ የአንተ መስራት የሚገባን እግዚአብሔር ከሰማይ ወርዶ ይሰራል። ቁጭ ብለህ መሞት ነው፣ አለቀ። ንስር እነዚህን ተራራ ላይ ወጥቶ አምስቱን ነገር ካላረገ ቁጭ ብሎ ይሞታል፣ ይቀበራል። እነዚህን አምስቱን ዋጋዎች ከከፈለስ የሚቀጥለውን 35 ዓመት በከፍታ ላይ ኃይሉ ታድሶ መብረር ይጀምራል። ዛሬ ይሄ መንፈስ ይገባባችኋል።
አሜን።
ንገሩት፣ አጠገባቸው ያለውን ሰው በቃኝ በሉ እስቲ። ለመታደስ ተዘጋጅ። በቃ እኔ አሁን አንድ የቆረጠ ሰው፣ አንድ ሰው ነው የምፈልገው። በቃ አንድ መድኃኒት ከዚህ ጉባኤ ውስጥ ከተነሳ ይበቃል። አንድ የቆረጠ ሰው አለ።
አንድ በቃ ጌታ ሆይ ኃይሌን አድሰው፣ ንካኝ። ታሪክ እስቲ እጆቻችሁን አሳዩኛ። አውለብልቡ እጆቻችሁን። ጌታ ሆይ ንካኝ፣ ኃይሌን አድሰው፣ ታሪኬን ቀይረው። የኔ ነገር ከዚህ ቀን ቀጥሎ እንዲቀጥል እንደዚሁ እንዲሄድ አልፈልግም። ወደሚቀጥለው ዓመት እንደዚህ መሻገር እስቲ በቃኝ በሉ እስቲ።
በቃኝ።
ጌታ ምስክሬ፣ የተዘረጋ በመንፈሴ ክንፍ እያየው ነው እዚህ ቤት ውስጥ። ግድ የላችሁም ከልባችሁ በሉ። ሁለት እጃችሁን አንሱና አባ በሉ እስቲ።
አባ።
በቃኝ በሉ እስቲ።
በቃኝ።
ዛሬ ማታ በሉ እስቲ።
ዛሬ ማታ
እንደ ንስር ኃይሌን አድሰው በሉ እስቲ።
እንደ ንስር ኃይሌን አድሰው።
አባ በቃኝ በሉ እስቲ።
አባ በቃኝ።
እግዚአብሔር በምናልፍበት ነገር ውስጥ እንድናልፍ የሱ ፍቃድ አይደለም። በእኛ ችግር ምክንያት ለምን ዘመን ያልፋል? ለምን ዓመታቶች ያልፋሉ? ለምን ቀናቶች ያልፋሉ? ለምን ወራቶች ያልፋሉ? እግዚአብሔርን በመተማመን የሚጠባበቁ እግዚአብሔር አምናለሁ። ይሄን ድምፅ የተናገረኝ፣ ይሄን መልእክት የሰጠኝ ራሱ እግዚአብሔር ነው። ጥፍሩን ከቆረጠ በኋላ ያ ትላንትና ሰማያትን ሰንጥቆ ደመናን ሰንጥቆ ይበር የነበረው እንዳይበር የከለከለውን ያንን ላባዎቹን በሙሉ በዛ ጥርሱ ያንን ያረጀውን ላባ መነቃቀል ይጀምራል። አሁን መንፈስ ቅዱስ ተዘጋጁ። ከብዙዎቻችሁ እንዳትበሩ የከለከላችሁን ያረጀ ነገር ግን እኔ አንድ ነገር ፈልጋለሁ። አሁን ከመንፈስ ቅዱስ ጋር በእምነት ልለምናችሁ ዛሬ ማታ በቃ እኔ ሰው ሲጎበኝ ሳይ በጣም ደስ ይለኛል። ሰው ሲለወጥ፣ ሲባረክ፣ እግዚአብሔር ሲረዳው፣ እንትና ጥሶ ወጣ ሲባል ነፍሴ ሁሉ ሐሴት ታደርጋለች። አሜን። ንገሩታት፣ ዛሬ ቀኑ የኔ ነው በሉት እስቲ። በቃ ይኸውልህ እየነቀለ አንተ ነህ የከለከልከኝ፣ ውደቅ ከላይ ላይ፣ እንዳልበር የከለከልከኝ ተነስ ከላይ ላይ፣ ያስረጀኝ አንተ ነህ፣ ተነስ ከላይ ላይ፣ ተነስ ከላይ ላይ፣ አልፈልግም ብሎ አራግፎ የሚቀጥለውን የ35 ዓመት ዛሬ የሆነ ከጌታ ጋር አደገኛ መነካካት ውስጥ ለመግባት የተዘጋጀ ሰው አለ። በቃ ራሱ እንደ ዳዊት ኪዳን ለማስለቀቅ ጌታ ሆይ 50 ዓመት ከሆነ 50ውን ዓመት፣ 20 ዓመት 20 ዓመት፣ 30 ዓመት 30 ዓመት፣ 40 ዓመት ላገለግልህ እፈልጋለሁ፣ ልኖርልህ እፈልጋለሁ። ይህንን ዘመን መሮጥ የምችልበት ኃይል፣ ይህን ዘመን የምሮጥበት ቅባት፣ ይህን ዘመን የምኖርበት ጸጋ አሁን ይለቀቅልኝ እያላችሁ መጸለይ ትጀምራላችሁ። እግዚአብሔር ያፈሰዋል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው።
አሜን።
ስሙኝ፣ ከናንተ ብቻ አይደለም። እንዴት ነው ዛሬ ለ5 ደቂቃ እንዳበደ ሰው ጸልዩ። ጨርቁን እንደጣለ ሰው በቃኝ ጌታ ሆይ ማልቀስ ካለብህ እሪ እያልክ እሪ እያልክ እግዚአብሔር ብዙ ጊዜ ተስፋ ቃል ሰጥቶኛል፣ ትንቢት ተናግሮኛል፣ እንዲያና እንዲህ ትሆናለህ። የታል ያንን ወደ መገለጥ የሚያመጣ ኃይል፣ ያንን ወደ መገለጥ የሚያመጣ ቅባት? ከፍ አድርጎ ሁለት እጆቻችሁን ሰባት ጊዜ አባ በሉ እስቲ።
አባ።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
አባ። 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 አባ።
አባ በሉ እስቲ።
አባ።
ዛሬ ማታ ታስፈልገኛለህ፣ ኃይሌን እንደ ንስር አድስልኝ በሉ እስቲ።
ዛሬ ማታ ታስፈልገኛለህ። ኃይሌን እንደ ንስር አድስልኝ።
ታሪኬን ቀይረው በሉ እስቲ።
ታሪኬን ቀይር።
በሉ አሁን በደረታችሁ ውደቁ በእግዚአብሔር ፊት። መንበርከክ ካለብህ ተንበርክከ፣ መቆም ካለብህ ቆመ፣ ወደ እግዚአብሔር መጮህ ጀምሮ፣ ወደ እግዚአብሔር ማልቀስ ጀምሮ፣ አባባ ብሎ ኃይሌ ይታደስልኝ፣ እንደዚህ ሆኜ መቀጠል አልፈልግም፣ ወደሚቀጥለው ዓመት መግባት አልፈልግም። የተናገርከኝ ነገር አለ፣ ያ የተስፋ ቃል እንዲፈጸም እፈልጋለሁ። አባት ሆይ በለው፣ አባት ሆይ በለው። ማጄላ ክራቫሲያ ማንቶሪ ቫጋዶሪያ ባራ አስገባኝ ወደ መንፈስ ሙላት በለው። ራዲያ ካሶንዴ ፔሬዲ ጋቦሴ ትሬዲያ ሁላችሁም ጩ ወደ እግዚአብሔር አምላክ። ጌታዬ ሆይ በሉት፣ አባቴ ሆይ በሉት። ዢያማንቴ ላቫራሲያ ካቴሪያ ቫራ ዜሌቬንታርዴ ሌፍሬክ ለፌዲያ ኢየሱስ ኢየሱስ ኢየሱስ፣ ኢየሱስ፣ የኔ አባት፣ የኔ አባት፣ የኔ አባት፣ የኔ አባት፣ ዛሬ የወንድና የሴት ልጆችን ኃይላቸውን የሚያድስ፣ ኃይላቸውን የሚያድስ ያንተ ቅባት፣ ያንተ መንፈስ፣ ያንተ ጸጋ፣ ያንተ ኃይልና ክብር ይፍሰስ የኔ ጌታ፣ ይፍሰስ የኔ ጌታ፣ ይፍሰስ የኔ ጌታ። ይኸው የክብር ጌታ ገባ በጉባኤ ውስጥ ገባ። የክብር ጌታ በጉባኤ ውስጥ ገባ። የክብር ጌታ በጉባኤ ውስጥ ገባ። የክብር ንጉሥ በጉባኤ ውስጥ እየገባ ነው። የብዙዎቻችሁን ኃይላችሁን ሊያድስ፣ ቀንበራችሁን ሊሰብር፣ ታሪካችሁን ሊቀይር፣ ነጋችሁን ሊያስተካክል ኢየሱስ መጣላችሁ። መጣላችሁ ይሄ ጌታ መጣላችሁ፣ ይሄ ንጉሥ መጣላችሁ፣ ይሄ ንጉሥ። ጩኹ አባባ በሎት፣ አባባ በሎት። እንደ በርጠለሜዎስ የዳዊት ልጅ ሆይ ማረኝ በሎት፣ ማረኝ በሎት። ዝም አትበሎ። ጩኽ ወደ ጌታ። በቃኝ እኔ ጌታ፣ እንደዚህ መቀጠል አልፈልግም። ሕይወቴ እንደዚህ እንዲቀጥል አልፈልግም። አገልግሎቴ እንደዚህ እንዲቀጥል አልፈልግም። ትዳሬ እንደዚህ እንዲቀጥል አልፈልግም። ቢዝነሴ እንደዚህ እንዲቀጥል አልፈልግም በሉት። ከሬ ተከፋቼኒ አማራ ስላኬት ሬዲያል ቬሪያ ማንታ ብሬዲ ጋቮሪያ ባሴት ሬዲያል ቬኒያ አማራ። Yes, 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 no, yes. ሌካቫርዴኒያ ማንቴ ላጋዶሪያ ባራ ሺካቫሴንታ። Jesus, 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 Jesus. አባ፣ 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 አባ። ንካቸው ልጆች፣ ንካቸው ልጆች፣ ንካቸው ወንድና ሴት ልጆች። ኃይላቸው ይታደስ፣ ኃይላቸው ይታደስ፣ አገልግሎታቸው ይታደስ፣ ትዳራቸው ይታደስ። በዓለም ዙሪያ ሆነው የሚከታተሉ ጌታ ሆይ፣ ኢትዮጵያውያን፣ ኤርትራውያን ኃይላቸው ይታደስ፣ ቤተ ክርስቲያናቸው ይታደስ፣ አገልግሎታቸው ይታደስ፣ ይታደስ አባት ሆይ፣ ይታደስ አባት ሆይ። Jesus, Jesus. መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ። Yes, ጩኽ ወደ ጌታ፣ ጩኽ ወደ ጌታ ዛሬ ማታ፣ ጩኽ ወደ ኢየሱስ ዛሬ ማታ። አባት ሆይ፣ አባት ሆይ፣ አባት ሆይ፣ አባት ሆይ፣ አባት ሆይ። ጃላቫጋ ዴሌ ፔሬዲያ ባራ ላክሬዲያ ላፔንታራዲያ ላቬሪያ ባራቦስ። Jesus, Jesus, Jesus.
Shabagadagadagabos, Abrakatunde, Ifrofeni kabardusu, Asuene katanda, Ilferdisari kabash, Akatari akatande, Ementerese katende, Iprofeni kabosa, Rabagadagadabas, Shabagadigabosia, Akamato, Aproferdisini, Ifresinai
Yes. የእግዚአብሔር ዘይት በጉባኤው ላይ፣ የእግዚአብሔር እሳት በጉባኤው ላይ። የኔ እህት ካንቺ ጋር የተጀመረው ነገር አላለቀም። የኔ ወንድም ካንተ ጋር የተጀመረው ነገር አላለቀም፣ አላለቀም፣ አላለቀም። ምዕራፉ አልተዘጋም፣ አልተዘጋም። ያ የልጅነት አምላክ፣ ያ የልጅነትሽ አምላክ፣ ያ ቀድሞ የነበረው ልምምዳችሁ፣ ያ ቀድሞ የነበረው ክብር ይመለስ ወደ ቤተ ክርስቲያን፣ ይመለስ ወደ አገልጋዮች፣ ይመለስ ወደ ቅዱሳን አባት ሆይ። ማካቲሎ ፓራሲንዳ ካልፌትሬዲያ አልፋና ካትሬዲያ። እንደ ንስር፣ እንደ ንስር፣ እንደ ንስር፣ እንደ ንስር፣ እንደ ንስር ኃይላቸው ይታደስ። እንደ ንስር መውጣት ይጀምሩ። እንደ ንስር መብረር ይጀምሩ።
እንደ ንስር በከፍታ መሄድ ይጀምሩ። አልላቀቅ ያለው ነገር፣ አልቆረጥ ያለው ነገር ከህይወታቸው ላይ ይራገፍ፣ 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 ይራገፍ። እሳት፣ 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 እሳት ይራገፍ ከላያቸው ላይ፣ ይራገፍ ከላያቸው ላይ፣ ይራገፍ ከላያቸው ላይ። ገባ አባቴ እሳት፣ ገባ አባቴ እሳት፣ ገባ አባቴ እሳት፣ ገባ አባቴ እሳት። ይራገፍ፣ ይራገፍ። ረበከተነ መቼኔ ክሬፌዲያ ላፌትሬዲያ አልፌካንታሪያ ባራ ማትሬዲያ ላቬንታራዲ ጋቦሪያ። Jesus, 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 Jesus. Jesus. ኢየሱስ ክርስቶስ ጌታ ነው። ሁሉ ሰው በእግሮቹ ይቁም። ብዙ ዘመናት ከህይወታችሁ ላይ አልንከባለል ያለውን ነገር ጌታ መንፈስ ቅዱስ አንከባሎታል። ከብዙ ሰዎች ላይ ቅርፊት ሲነሳ እያየው ነው ያለሁት። አልነቀል ያለ ነገር ከህይወታቸው ሲነቀል እያየው ነው ያለሁት። አልቆረጥ ያለ ነገር ሲቆረጥ እያየው ነው ያለሁት። Even ለብዙ ዓመታት በስጋችሁና በደማችሁ በአጥንታችሁ ላይ የተጣበቀ በሽታና ደዌ አሁን ጌታ እግዚአብሔር ከውስጣችሁ እየነቀለው ነው ያለው፣ እየነቀለው ነው ያለው። በኢየሱስ ስም ለዘላለም ረክሜዋለሁ። በኢየሱስ ስም ይሄን በሽታ ደዌ ከናንተ ከስጋችሁ ከደማችሁ ከአጥንታችሁ ላይ በኢየሱስ ስም ረግሜዋለሁ። ለዘላለም የተነቀለ ይሁን በኢየሱስ። ሁሉ ሰው ጸጥ ይበል አንድ ጊዜ፣ ጸጥ በሉ አንድ ጊዜ እስቲ። ከፍ አድርጉ ሁለት እጆቻችሁን፣ አይኖቻችሁን ጨፍኑ። እግዚአብሔር ዘይቱን አሁን በጉባኤው ላይ በልጆቹ ላይ ማፍሰስ ይጀምራል። ጌታዬ መንፈስ ቅዱስ፣ እውነት አንተ ከላከኝ፣ ይህን መልእክት የሰጠኝ አንተ ከሆንክ፣ አሁን ልጆችን በቅባት እንድትሞላቸው፣ በኃይል በመንፈስ እንድትሞላቸው። ከፍ አድርጉ፣ አይኖቻችሁን ጨፍኑ፣ ጸጥ በሉ። ኃይል የሚቀበሉ አሉ። የ10 ዓመት፣ 20 ዓመት፣ 30፣ 40፣ 50 ዓመት ወደፊት መሮጥ የሚችሉበትን ኃይል ከእግዚአብሔር አሁን የሚቀበሉ ሰዎች አሉ። ኃይል ተቀብለው የማይቆሙ፣ ልክ እንደ ንስር ኃይላቸውን አድሰው። ከፍ አድርጎ አንድ፣ ሁለት፣ ሶስት። ንካቸው መንፈስ ቅዱስ በየቦታው። የሚገርም ነው። እግዚአብሔር መንፈስ ይናገረኛል። አንዳንዶች 10 ዓመት ሳይደክሙ፣ 20 ዓመት ሳይደክሙ፣ 30፣ 40፣ 50 ዓመት ሳይደክሙ መሮጥ የሚችሉበት የተለየ መለኮታዊ ኃይል ከሰማይ የተወረወረ ጉባኤ ሲወድቃ ያለው፣ ከላይ የተወረወረ ጉባኤ ሲወድቃ ያለው። Jesus, Jesus. ከፍ አድርጉ ሁለት እጆቻችሁ። እግዚአብሔር ዘይቱን፣ ሰማያዊ የወይን ጠጅ፣ fresh የሆነ ዘይት አሁን በላያችሁ ላይ ይፈስባችኋል። ከፍ አድርጉ። አይናችሁን ጨፍኑ፣ ተመልከቱ። አንድ፣ ሁለት፣ ሶስት። Touch, touch. Yes, በየቦታው የእግዚአብሔር ኃይል እየወደቀ ነው ያለው። ማጂያ ካቴንዳ ላቭሪዲያ ካሶንቴ ሬቬሪያስ ውሰደውን ለሶስተኛ ዙር ተሞላ። ማንቱ ጋፌል ቫርዳስታኪ ላቭራዲያ ማንታ ኤልቬትሬዲያልቬኒያ ካንቶርዲያ ላቮራ ባሲያ ዢዳ ገባሪያ ማንታሬደሴ ፓራዲያቦስ። ውሰድ የእግዚአብሔር ኃይል፣ ውሰድ የእግዚአብሔር ኃይል፣ ውሰድ የእግዚአብሔር ኃይል በናዝሬቱ በጌታ በኢየሱስ ስም። እሳት፣ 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 እሳት በሕይወታቸው ላይ ይቀጣጠል። እሳት በሕይወታቸው ላይ ይቀጣጠል በኢየሱስ። ማካታላፋካቶነ ማቼሪያ። የእግዚአብሔር እሳት፣ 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 የእግዚአብሔር እሳት በሕይወታችሁ ላይ ይቀጣጠል፣ ይቀጣጠል። በሕይወታችሁ ላይ የእግዚአብሔር እሳት ይቀጣጠል። በሕይወታችሁ ላይ የእግዚአብሔር እሳት። ኃይላችሁ እንደ ንስር ይታደስ። ሐዋርያት፣ ነቢያት፣ ወንጌላውያን፣ አስተማሪዎች፣ ዘማሪዎች፣ እረኞች በኃይል ተቀብተው ይነሱ። ሰራዊቶች ተቀብተው ይነሱ። ለምድሬ፣ ለሀገሬ፣ ለሕዝቤ ፈውስ የሆኑ፣ ለቤተ ክርስቲያን መድኃኒት የሆኑ ልጆች ከፍ አድርጉ እጆቻችሁን። Yes. ምን አያለው? በሰዎች እጅ ላይ ሰይፍ ሲገባ አያለው። እግዚአብሔር አምላክ እንደዚህ ይለኛል፣ ምድሪቷን የከበባትን የክፋት መናፍስቶችና አጋንንቶችን የሚበቀሉበት የበቀል ሰይፌ ነው ይለኛል ጌታ። የበቀል ሰይፌ ነው ይለኛል እግዚአብሔር። እግዚአብሔር የበቀል ልጆችን ይቀባቸዋል። በተለይ ሰባት ልጆች አያለው። በተለየ የበቀል ቅባት እግዚአብሔር የሚያስነሳቸው፣ ልክ እንደ ኢዩ የበቀል ቅባት እነ ኤልዛቤልን የሚገለብጠው። ኢላቫንተራሴ ካትሬት ያልፋ ካሮባ ዢያቴንዳልቬሪያ ካንቶ ሪቫጋዶኒያ ማራ። Jesus, Jesus. እግዚአብሔር እንደዚህ ይለኛል፣ 12 ልጆች አሉኝ እዚህ ቤት ይለኛል። እንደ ነህምያ የፈረሰውን ቅጥር የሚያድሱ ልጆች አሉኝ ይለኛል ጌታ እግዚአብሔር። እየቀባቸው ነው ያለው። ውሰድ ቅባቱ ነው፣ ውሰድ እሳቱ ነው። አቻላ ባራሳ ካታ ኢላቬንታራሴ ካትሬት ያልፋሮሻ ከባር። የፈውስ አገልጋዮች ይቀቡ ጌታ ሆይ። የታምራት አገልጋዮች ይቀቡ ጌታ ሆይ። ነቢያቶች ይቀቡ ጌታ ሆይ። ላኬፌዲያ ወንጌልን የማይሸቅጡ፣ በወንጌል የማይነግዱ፣ የማያጭበረብሩ፣ እውነትን እውነት የሚሉ፣ ውሸትን ውሸት የሚሉ ጌታ ሆይ። ሰይ አይኖቻችሁን ጨፍኑና ውሰዱት እሳቱን ዝም ብላችሁ። አጠገባችሁ ያለውን ሰው አቴው brother፣ የራስን ታሪክ ጌታ እንዲቀይር ጸልይ ለራስህ። ንካኝ የኔ አባት፣ ዳሰኝ የኔ አባት በለው። እግዚአብሔር አምላክ በሚገርም አይነት የእውቀት ቅባት እንደነ ዮሴፍ፣ እንደነ ዳንኤል የሚቀባቸው ልጆች አሉ። ለእግዚአብሔር የቁርጥ ቀን ልጆች የሆኑ፣ በገቡበት ስፍራ ሁሉ አምላካቸውን እግዚአብሔርን የሚያስከብሩ፣ አይምሯቸው ሲከፈት አያለሁ። አይምሯቸው ላይ ዘይት ሲፈስ አያለሁ። ውሰዱት በጌታ በኢየሱስ። ውሰደ በጌታ በኢየሱስ። ውሰደ በጌታ በኢየሱስ። ውሰደ በጌታ በኢየሱስ። ኢየሱስ። ጨፍኑና ከፍ አድርጉ። እስቲ በለወስዋስ ድምፅ መንፈስ ቅዱስ በሉ እስቲ። ስሙን እየጠራችሁ አንዳንዶች ላይ ኃይል ይወድቅባቸዋል። ድገሙት እስቲ፣ ድገሙት እስቲ። የተለየ ፍቅር ከሱ ጋር የሚጀምሩ ልጆች አሉ። ድገሙት እስቲ። ድገሙት እስቲ። ድገሙት እስቲ። መንፈስ ቅዱስ በሉ እስቲ።